ነቢይ ጉድጓድ ተዘግቶልሻል፣ ላንቺ ነበር አልከኝ፣ እግዚአብሔር ግን ሸፍኖልሻል አልከኝ። ከ parking place ተነስቼ ይህን ያህል ጉድጓድ፣ ግማሹ እኔና እሷ ነን፣ ግማሻችን መሬት ነን። ጩኸቱ ልነግራቸው አልችልም። ይህም መኪና አሰቅልና ካላየሁት መንዳት አልችልም አልኳት። በቃ ምንም ምንም ጥረት የለም።
ፓስፖርቱን ይዤ ነበር፣ ጸለይክበትን ሄድኩ። 3 ወርም አልሆነው ስጀምረው ስገባ ተሳክቷል። ምን ተሰማህ አሉኝ። ምንም አልተሰማኝም። ምን ይሰማኛል? ከእግዚአብሔር መንግስት አይደለም እኮ የምሄደው፣ እኔ ትልቅ የእግዚአብሔር መንግስት እሄዳለሁ። ስለዚህ ምንም አይሰማኝም አልኳቸው። ከዛ የዛን ቀን ጸለይክበት ሄድኩኝ። እግዚአብሔር ፍቃድ ሆኖ
እስቲ እንዲያው ቪዛውን የተመታውን።
ስሜ ርብቃ ነው። እግዚአብሔር አድርጎልኛል እና አመሰግነዋለሁ።
አሜን።
ያለፈው ቅዳሜ እግዚአብሔር ስላረገልኝ ድል በቤቴ በኩል ምስጋና አቅርቤ ያለሁኝ እና ከዘመዶቼ ከወገኖቼ ጋር ጌታን አክብሬ አመስግኜ ደስ ብሎኝ ዋልኩ። እሁድ ዕለት ግን ትዝ ይላችሁ እንደሆነ በጣም ደክሞን ምን ብለን ከዘመዴ ጋር ወደዚህ መጣሁ አልቀርም ብዬ እና ነቢይ ዝም ብሎ እዚህ እየተንጎራደደ ጉድጓድ ተከፍቷልና ተዘግቶልሻል፣ ተዘግቶላቸዋል፣ ተዘግቶላቸዋል የሚል እንዴ አያቆምም እንዴ እላለሁ እኔ። ምክንያቱም በዛ። አይ እንግዲህ ይህን ነገር እግዚአብሔር አምላክ ሆይ ይክደንልን ለሁላችንም ብዬ እኔ ተካፈልን፣ ሄድን ወደ ቤት። በቃ ደክሞ ነበረ እኔና ዘመዴ። እሑድ ማታ ደውለን እንዴት ነው ድካሙ፣ እንዴት ሆንሽ ምናምን አልከኝና ላንቺ ነበር አልከኝ። ላንቺ ጉድጓድ ተቆፍሮ አይሽ ነበረ በዙሪያሽ እና እኔ ግን ላስነሳሽ አልፈልግኩም ድካምሽ ስላወቅኩኝ እና እግዚአብሔር ግን ሸፍኖልሻል አልከኝ። ሰኞ ዕለት እስቲ shop እናርግ ተባብለን ወጣን። እዛው ሰፈሬ እቃችንን ገዛዛን ምናልና መኪና ውስጥ ያስገብተን ቀጥታ ወዴት እሄዳለሁ? ይሄን የሚያህል ጉድጓድ ከ parking place ተነስቼ ግማሹ እኔና እሷ ነን፣ ግማሻችን መሬት ነን ያለ። ጩኸቱ ልነግራቸው አልችልም። ከዛ እኔ ውስጤ አንድ ነገር ሲሆን ከፈራው ከደነገጥኩ በጣም ነገሮች ይበላሻሉ። ውስጤ ግን ሰላም ካለኝ ምንም ነገር አይሆንም። ከዛ እሷ በቃ ሁለት ቦታ እኮ ተሰበረ ዝም ትያለሽ ትለኛል። ውረጂ አልኳት። ወረድን። ህዝቡ በአንድ ጊዜ ከበበን። በጣም እግዚአብሔርን የማመልከው ኢትዮጵያኖች በጣም ደግ ነን፣ ደጎች ነን ሁላችንም። አይምሰላችሁ፣ እንተባብራለን፣ ደግ እንሆናለን። በሌላ መንገድ ሳይሆን አንድ ሰው ጉዳት ሲደርስበት ማንም ዝም ብሎ አይሄድም። ከዛ አይዞሽ፣ ተረጋጊ፣ ጥጉኝ፣ መስኮትሽን ዝጊ፣ ቦርሳሽን ያዥ፣ ስልክሽን ያዥ ይላሉ። እኔ እሷ አለች ብዬ ደግሞ ዝም ብያለሁ። መጨረሻ ላይ ግን መስኮቴ ሁለቱም ክፍት ነው፣ ቦርሳችን ውስጥ ነው፣ እሷም አልያዘች እኔም። ከዛ ጠራኋትና ያዥው አልኩና ገባሁና በእጄ በመስኮት በኩል መስኮቱን ዘጋጋው። አንዱ እንዲህ እናርግ ይላል፣ አንደኛው እንዲህ እናርግ ይላል። እንዴ እኔ በመሀል ላይ ማን ይሄ ማን ነው ምናምን ይላሉ። ምንም መናገር አልቻልኩም ከህዝቡ ብዛት የተነሳ። ከዛ ዝም አልኩ። ዝም ብዬ ቆምኩና መጨረሻ ላይ እንደምንም እንደምንም ለብዙ ብዙ ሰው ሆኖ አነሳ። ለዛ ሁሉ ሰው ምንድን ነው የማደርገው? ጌታ ሆይ እባክህ እርዳኝ። ማንን ማንን ነው ይህንን ይህን ብዬ የምለውና እርዳኝ ምናምን ስል እንትኖቹን አውቃቸዋለሁ። እዛ ያሉ parking place የሚሰሩት ሰው ልጆች አውቃቸዋለሁ፣ ምክንያቱም ሰፈሬ ነው። ከዛ ምን ይሻላል እያልኩኝ ታምኑኛላችሁ፣ አሁን ቦርሳዬ ውስጥ ምንም ነገር አልያዝኩም። ታምኑኛላችሁ አመጣለሁ ብዬ ለእነዚህ ሰራተኞች አሉ አይደለም ላነሱት ስል አንዱ ሰው የተነሳና ዝም በይና እግዚአብሔርን አመስግኝና ሂጂ አለኝ። እንዴ ሌላውንም ሳይ አዎ እውነቱን ነው እውነቱን ሂጂ አለ። ወይኔ ጌታ ይባርካችሁ ብዬ ለጥ ብዬ እጅ ነስቼ ቀጥታ ወደ ቶታል ነው የሄድኩት። ፊት ለፊታችን ቶታል አለ። ይህም መኪና አሰቅልና ካላየሁት መንዳት አልችልም አልኳት። እውነትሽን ነው እንሂድ አለች። ፊት ለፊቴ ነው፣ ምንም ሩቅ አይደለም። እዛ ከሄድኩ በኋላ ስቀልና አየዋል። ደንበኞቼ ናቸው እነሱ። ተሰቅሎ ማየት እፈልጋለሁ አልኩት። ይሄኛው ይንሸራተታል፣ እዚህ ዘይት ውስጥ ዘይት አለ አይደለም ጉድጓድ ውስጥ እዛ ነው የምናደርገው አሉ። እንዴ እኔ ታዲያ እንዴት እገባለሁ? እኔ ካላየሁኝ አላምንም አልኩ። ዘይት የለም ምን የለም፣ አይዞሽ ግቢ። ጨለማ ነው፣ መብራት የለም። እንዴት ነው የማየው? በስልክሽ ወይ በስልክ ታያለሽ። ክርክር ጀመርኩ። ማየት እፈልጋለሁ፣ ስለዚህ ማየት እፈልጋለሁ በቃ። ከዛ ግቢ ያለኝ ገባሁ። አታምኑኝም። ስለ መኪናውም አይደለም፣ ስለ ምኑም አይደለም፣ ጭረት የለውም። በቃ ምንም ምንም ቆሻሻ ወይም ይሄ ጭቃ ሲወጣ መኪናው እንዲህ ሲል cover አለ አይደለም? Cover ኡ አንድ ቦታ ብቻ እንደዚች እንደዚች ቅልብስ ብላለች። እሷንም በፕላስተር ወይ ምንም ነገር አያስፈልገውም in the first place። ከዛ ይሄ ነው አለኝ። ኧረ በደንብ ያው እንዴት እንደ ጮህ ባይ ምንም ነገር አልሆነም። እሺ አመሰግናለሁ አልኩና ወጣሁ። እነሱም የምትከፍዪው ነገር የለም ሂጂ አሉኝ። ከዛ ቤት ሄድን፣ በሰላም ተኛ።
ስሜ ታደሰ ለማ ይባላል። እዚህ church የመጣሁት አጋጣሚ ነው። Process የሚያደርግልኝ ሰውዬ አጋጣሚ 22 ነበርና ኬቢ ነው ምናምን የሚል ህንፃ ላይ እሱ እስኪደርስ ድረስ ስንቀሳቀስ church የሚል አየሁና ፕሮግራምን ሳየው ሮብ ቀን ይላል። ለምን ሰዓት እስኪደርስ አልገባም ብዬ ገባሁ። አጋጣሚ ፓስፖርቱን ይዤ ነበር። ጸለይክበትን ሄድኩ። እንደገና የዛሬ 47 ቀን ድጋሚ መጣሁ። ድጋሚ መጣሁና process አድርጎ ልሰጠው ስለሱ ጸለይክበት አመንኩና ሄድኩኝ። ቀጠሮ ነበረ። አስገባሁ። Interview ተደረግኩ፣ ወጣሁ። የ45 ቀን ጊዜ ጠብቅና ና ብለውኝ ለማክሰኞ ቀጠሩኝ። ለሰኞ ለ28 ቀጠሩኝ። መጣሁ። ከዛ interview አድርጌ ከመጣሁ በኋላ እዚህ ምን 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 አልካቸው አለኝ። ያልከኝን ነገር ብያቸዋለሁ፣ ግን ስለ ትምህርት ስላልነገርከኝ የትምህርት ደረጃዬ ከስምንተኛ ነው ያቆምኩት ብያቸዋለሁ አልኩት። ለምን ይሄን አልክ አለኝ። ከዛ ውጪ ደግሞ አሉ ይሄንን እንዳረግ የሚፈልጉ ቤተሰቦቼ፣ እንደዚህ እንደዚህ ብያለሁ ስላቸው ለምን አልክ፣ ለምን ከፍ አታረግም ነበረው አሉኝ። አይ እኔ ማምነው እግዚአብሔር አልኳቸው። የመርዶክዮስንና የአስቴርን ታሪክ ነው የነገርኩት። እግዚአብሔር ያለ ሕግ መስራት ይችላል። እግዚአብሔር ፍቃዱ ከሆነ
አረ አሜን በሉ። ይሄ ለእናንተም ይሆናል ቃሉ።
እግዚአብሔር ፍቃዱ ከሆነ ያለ ሕግ ይሰራል። ይሄን ነው የማምነው። በቃ ያለ ሕግ አስቴር ጥሳ ገብታለች። ያለ ሕግ ሳይፈቀድላት ከሆነ ይሆናል፣ ካልሆነ አይሆንም። ራሱ ቪዛ ሰዎች ሲሰጡ በጣም እየተበሳጩ ሲወጡ አጋጣሚ የሆነች ሙስሊም ሴትዮ አግኝቼ ለልጄ ነው የምመጣው፣ እንደ ባይሆንላት ደስ ይለኛል አለችኝ። አይ እኔም እኮ ፍላጎቴ fail እንዲያደርግ ነው፣ አልፈልግም፣ መሄድ አልፈልግም፣ fail እንዲያደርግ ነው፣ ሳልፈልግ ነው የምሄደው፣ መሄድ አልፈልግም አልኳት። ያው የቤተሰብ ጉትጎታ አጋጣሚ ሆኖ 3 ወርም አልሆነው ስጀምረው ስገባ ተሳክቷል። ምን ተሰማህ አሉኝ። ምንም አልተሰማኝም። ምን ይሰማኛል እንዴ? የእግዚአብሔር መንግስት አይደለም፣ የእግዚአብሔር መንግስት አይደለም። እውነቴን ነው የምነግራችሁ። መጀመሪያ ራሱ process ስናደርግ የሆነ እክል ገጥሞት እንዴ ተዋ የእግዚአብሔር መንግስት መሰለ እንዴ ይቅር እንዴ ከእግዚአብሔር መንግስት አይደለም እኮ የምሄደው፣ እኔ ትልቅ የእግዚአብሔር መንግስት እሄዳለሁ። ስለዚህ ምንም አይሰማኝም አልኳቸው። ከዛ የዛን ቀን ጸለይክበት ሄድኩኝ። አጋጣሚ ያው እንግዲህ እግዚአብሔር ፍቃድ ሆኖ
እስቲ እንዲያው ቪዛውን የተመታውን።
ይሄው ይሄ የ plane ትኬት ነው። በማክሰኞ ተቆርጧል።
Already ትኬቱም ተቆርጧል።
ይሄኛው የቪዛ ነው።
አጨብጭቡ ለጌታ።
እግዚአብሔርን አመስግኑ።
አንተም እግዚአብሔር በክብር የጀመረልህን ነገር በጌታ በኢየሱስ ስምና ስልጣን በክብር ይጨርስልህ።
አሜን።
መንገድ ጎዳና ሁሉ የቀና ይሁን።
አሜን።
ምናልባት ሄደ በሚገጥም ነገር ሳልፈልገው መጥቼ ወይኔ እግዚአብሔር ሆይ ለምን አሳልፈ ሰጠኸኝ ያለ ፍላጎት ያመጣኸኝ እንዳትል እግዚአብሔር አምላክ የሚያስፈልግህን ሁሉ ያዘጋጅልህ።
አሜን።
እግዚአብሔር የአቅርቦት ችግር የለበትም። በጌታ በኢየሱስ ስም የሚያስፈልግህ ሁሉ በተአምራት ይዘጋጅልህ።
አሜን።
ክፉ ከመንገድ ይነሳ።
አሜን።
በእውነት አንተ ስለ ሰማይ መንግስት አሁን ተናግረሃል። ለእኔ ይሄ ማለት መንግስተ ሰማይ አይደለም ብለሃል። በእውነት የመንግስተ ሰማዩ ጌታ ደግሞ አንተን በዚያ ምድር ላይ ኃያል አድርጎ የወንጌል ሰባኪ ያድርግ።
አሜን።
ስለ ልጁ ስለ ኢየሱስ ለነጮችና ለጥቁሮች በየአደባባዩ የምትመሰክር የምትናገር ኃያል ሰው ያድርግ።
አሜን።
በአብ ልጅ በክርስቶስ ኢየሱስ ስም ባርኬ ሸኘው።
አሜን።
ለበረከቱን ነገር ሁሉ ወደ መከናወን ይቸኩል።
አሜን። አሜን።
በኢየሱስ ስም አሜን። ተፈጸመ።
አሜን።
ሂድና ተከናወን።